بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله። እንግዲህ እሳቸው አያቴ ናቸው። የእናቴ ታላቅ ነው። እሱን ላስተዋውቃችሁ ፈልጌ ነው። አልሐምዱሊላህ ያው እስካሁን በሀያት አለሁት። እስልምናን አልተወፈቀም። ሐቂቀተን ብዙ ዳዕዋ ከሌላ በይበልጥ የነሱ ላይ ብዙ ጥረት ቢያደርግም አላሁ ተዓላ ለነቢያችን ሰለላሁ ዐለይሂ ወሰለም እንዳለው إنك لا تهدي من أحببت ولكن يهدي الله من يشاء። ነገሩ እንዲሆነና እስልምናን ያው ለመቀበል ፍቃደኛ አልሆኑም። ያም የሚሆኑበት እውነታው ምንድን ነው? እነሱ አካባቢ ልክ መቃብርን የማምለክ እንትንና የአባት ደንብ፣ ከዚህ በፊት አባቶቻችን ሲያደርጉ የነበሩት ደንባችን እንዴት እንተው? ያ ደንብ ነው ለእኛ የሚጠቅመን። እኛ የተፈጠርንበት ደንብ ይሄ ነው። በፈጣሪ መኖር ያምናል፣ ግን ተግባሩን ፈጣሪን በማምለክ ዙሪያ ላይ ወደ ጎን አጣሞ ሸይጣንን የመገበር ነገር አለ። ለአባቴ ሸይጣን ማን ነው ግብር? ለአባቴ መንፈስ ማን ነው የሚገብረው? ለቤተሰቦቼ ደንብ መስራት ማለት አንድ አባት ከሞተ ያ የሞተበት መቃብር ላይ ሄዶ እርድ ያደርጋሉ። እርድ ያደርጉና ያ መቃብሩን በረከት ይለምናሉ። ምን ይላል? አባቴ ከብቶቻችንን ባርክልን፣ እንደገና ፍየሎቻችንም እህልም አብስልልን፣ ዝናቡም አዝንብል ያሉ የሚለምኑት መቃብሩን ነው። ከዛ ለሸይጣን ግብር ይሰጣሉ። ሸይጣን ይኸው ለአንተ ግብር ሰጥቻለሁ፣ ከኔ ተመለስ ያሉ ሸይጣንን የሚመልሱት የተለያየ ግብር በመስጠት ነው። Original ሸይጣን ገባሪ ናቸው አያቴ። እንግዲህ ዳዕዋ ሳደርግላቸውም አሻፈረኝ አሉ። ሰው ልጅን ማን ነው የፈጠረው ብለህ ስንጠይቀው ሰው ነው የፈጠረው የሚሉት ናቸው። እሺ እሱንም ማን ነው የፈጠረው ብለን ስንጠይቅ እሱንም የፈጠረው ሰው ነው። የመጀመሪያውን ሰው ማን ነው የፈጠረው ብዬ በሚጠየቅበት ጊዜ የመጀመሪያውን ሰውም የመጀመሪያ ሰው ነው የፈጠረው ይላል። አውሬንስ ማን ነው የፈጠረው? አውሬ። የአውሬ መሰረቱን ጅማሬውን ማን ነው የፈጠረው? ጅማሬው አውሬ በማለት ነው የሚያስተባብል። ያም ዳዕዋም ላለመቀበል ግን በፈጣሪ መኖር ያምናል። እንደዚህም ሆኖ ላለመቀበል የሚያደርገው ጥረት እንጂ። ለዚህ አያቴ ዱዓ አድርጉልኝ፣ አላህ ሂዳያውን እንዲወፍቀው። ምናልባት በይህ በእናንተ በእህት ወንድሞቼ አላህ ትክክለኛውን ሂዳያ ሊወፍቀው ይችላል። ሐቂቃታን ለእሳቸው በጣም ተጨንቄያለሁ። ዳዕዋውንም አላቋረጥኩም፣ አሁንም እየቀጠልኩት ነው። ግን አያቴ ናቸው፣ የእናቴ አባት ነው፣ ደሜ ነው። ጀሀነም እንዲገባብኝ አልፈልግም። ወላሂ ሐቂቃን የእናንተን ዱዓ በጣም ፈልጋለሁ። አላህ ይጠብቃችሁ እህት ወንድሞቼ። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።